ሄለን።
አዎ።
እንዴት ነሽ?
ሰላም ነው።
አለሁልሽ። ደህና ነሽ?
አለሁ፣ እግዚአብሔር ይመስገን። ማን ልበል?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የእኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ብዙዎቻችሁ እንግዲህ ስለ በጣም በርካታ ጥያቄ ነበረ ያልመለስኩት ጥያቄ እና ያንን ጥያቄ ለመመለስ ዛሬ ከእናንተ ጋር መጥቻለሁ ማለት ነው። ጥያቄው ምንድን ነው ካላችሁኝ ደግሞ በተለይ ስለ ሄለን ጉዳይ ብዙ ጥያቄ ነበረ የተጠየቅኩት ማለት ነው። እና ያንን ጥያቄ ወደ እናንተ መልስ ልሰጣችሁ ነው ማለት ነው። ሄለንን አገኛት፣ ሄለንን አገኛት እያላችሁ በጣም በርካታ ጊዜ በተደጋጋሚ ጥያቄ ጠይቃችሁ ነበር ማለት ነው ውድ ቤተሰቦቼ። ስለዚህ ያንን ጥያቄ ዛሬ እስኪ ልመልሰው ብዬ አሰብኩበት ማለት ነው። እና ብዙዎቻችሁ ሄለንን አገኛት፣ ሄለንን አገኛት፣ ተገናኙ የሚል ጥያቄ ነበረ። እኔ ከአንድ አንድ ሁሉንም ዩቱበሮች፣ የምንወዳቸው የምናደንቃቸውን ዩቱበሮች ሁሉንም አግኝቻለሁኝ። እኔ አንድም የቀረ የለም ማለት ነው። እና ግን ምንድን ነው መሰላችሁ ችግሩ፣ አንደኛ ነገር ከሀይሚ ጋር የተገናኘሁበት ጊዜ የተወሰነ ነግሬያችሁ ነበረ። የነገርኳችሁ ነገር ደግሞ ምንድን ነው፣ ብዙዎቻቸው አይመቻቸውም። ብዙዎቻቸው ስራቸው ዩቱብ ብቻ ነው። ዩቱብ ብቻ ከሆነ idea ው ማሰብ አለ። ስለ idea ው ብዙ ነገር በደንብ ጠንካራ ሆኖ አስመስለው የሚሰሩበት ስላለ ጊዜ የላቸውም። ምክንያቱም እርስ በራሳቸው ናቸው ካሜራማን የሚሆኑት ማለት ነው። አንዱ YouTuber ስለ አንዱ ከሰሩ ያንኛው ደግሞ እንደገና ድጋሚ ካሜራ ይዛል። ከዛ ደግሞ እንደገና edit አለ፣ እንደገና ደግሞ የእረፍትም ደግሞ አለ እና ጊዜ የሚባል ነገር የለም ማለት ነው። ስለዚህ ያ ነገር ስለሆነ እነሱን ለማግኘት ለእኔ በጣም ከባድ ነበር ማለት ነው ውድ ቤተሰቦቼ። ስለዚህ የሁላችሁንም ጥያቄ ለመመለስ አልቻልኩም፣ ላገኛቸውም አልቻልኩም። ስለዚህ በሄለን ጉዳይ ልነግራችሁ ፈልጌ ነበረ። ምንድን ነው መሰላችሁ፣ ደውዬላት ነበር። ደውዬላት ምንድን ነው ያለችኝ? ማን የምትባል እንደሆነች አላውቅም። የሄለን ጠበቃ የምትባላለች፣ እሷ ሳትፈቅድ እኔ ከማንም ጋር አልገናኝም፣ እሷ ከፈቀደች ነው ከእሷ ጋር የምገናኘው አለችኝ። እኔ ለራሴ የማን ጠበቃ የማን ጠበቃ የማውቀው ታሪክ የለኝም እኔ ማለት ነው። እና እንዴ ማናት ብዬ ስላት በቃ አታውቂያትም ምናምን ነገር አለችኝ። ስለዚህ ያለኝ አማራጭ ምንድን ነው? እኔ በቃ ባገኛት እኔ በጣም ነው የምወዳት፣ ስለ እውነት ከሌሎቹ ይበልጥ በጣም የምወዳት ልጅ ብትኖር እሷ ናት። ግን ያንን ምላሽ ስትመልስ በእርግጥ መብቷ እኮ ነው፣ መብቷ ነው። አንደኛ ነገር ደግሞ በዙሪያ ያለው ነገር የሚደርስባት ካለው አንጻር ያንን ነገር ብትል ለእኔ ምንም normal ነው። ግን እንደ ወዳጆች በጣም በርካታ ወዳጆች አሉ። እኔ ከነ ሄለንም ከነ ሁሉም ጋር ተገናኝቻለሁ። Even እንኳን ስልኳን የሰጠኝም ነገርኳት ማን እንደሆነ። ግን በቃ አይ እኔ ማንም ይስጥሽ ማንም ማን ልገናኝ አልፈልግም ብላኛለች። አሁን ደውዬ አሰማችኋለሁ ምን እንደምትለን ማለት ነው። እና ሁሉንም ለማግኘት በጣም ከባድ ነው ልላችሁ ፈልጌ ነው። እኔም ልክ እንደናንተ አግኝቻቸው አብሬ ቪዲዮ ሰርቼ ማስታወሻ ባስቀምጥ ለእኔ በጣም ትልቅ ደስታዬ ነበረ። የሚገርማችሁ እንኳን እቃ ተገዝቶ ያልተሰጠ እቃ አለ። ለምን ስልክ አላነሳ ስላሉኝ። እነዛን ግለሰቦች ደግሞ እኔ ምን ማድረግ እችላለሁ? ወደዋቸው አክብረዋቸው፣ በእውነት ነው የምላችሁ። ደግሞ በተለይ ደግሞ ለቤተሰቦቻቸው ነው የተሰጠው ያ እቃ። እኔ እቃ ሰጥቻለሁ፣ ግን ካሜራ እንዲቀረጽ ያልፈለጉ አሉ። ስጦታ እየሰጠኋቸው ቪዲዮ እንዲሰራ ያልፈለጉ ልጆች አሉ። ያን ደግሞ እንደዛ ካሉ የእነሱን እንትናቸውንም ራሱ መጠበቅ ግድ ነው። ለምንድን ነው ያንን ነገር ያሉት ካላችሁኝ፣ ከአሁን በፊት በጣም በርካታ ስድብና ወቀሳ ደርሶባቸዋል። ስለዚህ እኛ የምንኖረው ወይንም ደግሞ እኛ ስጡን ብለን አይደለም፣ ሰው ወዶን አክብሮን ነው እያመጣ የሚሰጠን እንጂ እኛ ካልሰጣችሁን ብለን ምንም ብለን እንደዚህ አይነት ነገር የተናገርነው ነገር ስለሌለ እኛ በዚህ ጉዳይ መወቀስ አንፈልግም። ስለዚህ ስጦታውን ካሜራ እንትን እንዲል አንፈልግም ስላሉኝ ያለ ካሜራ ለበጣም ብዙ ልጆችን አግኝቻቸዋለሁ ማለት ነው። እና ያለ ካሜራም ቪዲዮ ያው ካሜራ ላይ ስላልገባ ነው እንጂ ስጦታ እየተሰጠ ማሰራት እንደዚህ ልብሶች ምናምኖች አሉ። እነሱን አሰርቼ ቆንጆ አድርጌ በጣም በሚወዱት እንትን አድርጌ ሰጥቻቸው ነበር። ግን ቪዲዮ ለብሰው እንኳን ቪዲዮ አልሰሩም ማለት እኔ አይደለሁም የሰጠሁት፣ ታዝዤ ነው። ያቺ ልጅ ደግሞ ለእነሱ በጣም ነው።
ነው የምትወዳቸው በጣም ማለት ነው ከምነግራችሁ በላይ። ስለዚህ ብዙ እዛ ሆናችሁ የምታስቡ ልጆች አላችኋል። ለምሳሌ ኢትዮጵያ ሂደን እሷን አግኝተን እከሊትን አግኝተን እከሌን ቱበን አግኝተን ምናምን የምትላላችሁ፣ ግን እንደ ሀሳብ አስቡት እንጂ አይሆንም እዚህ ማለት ነው። በጭራሽ ህልም አድርጉት። እውነቴን ነው የምላችሁ። እና እኔ በጭራሽ እከሊትን እከሊትን እንደውም አገኛቸዋለሁ ብዬ ያልጠበቅኳቸውን ሰዎች በቃ ማን ልበላችሁ፣ እነ ሙቤን፣ እነ አላዛርን፣ እነ ሚፍታህን፣ እነ ኢንድን፣ እነ ሶፊን፣ እነ ሀሰንን፣ እነ ኡመርን በጣም ብዙዎቹን አግኝቻቸዋለሁ። ብዙዎቹን። ስለዚህ ምንም እንትን ልላችሁ አልችልም ማለት ነው። እና ብዙ ብዙ ልጆችን ደግሞ ስልካቸውን ደውዬ እባካችሁ እንገናኝ ብዬ ያልኩ ነበረ። ስጦታ ስዕል አድኖም ካገኘሻቸው እንድትሰጭልኝ ተብዬም የተባልኩት ነበረ። ላገኛቸው አልችልም። እኔ መጀመሪያ ፈቃደኛ መሆናቸውንና ለመገናኘት ፍላጎታቸውን ካየው በኋላ ነው እንጂ ገንዘቡም እንዲላክ የምፈልገው። ያለዛ ፍላጎታቸው ካልሆነ አላደርግም ብዬ ትቼዋለሁ። ምክንያቱም ፍላጎታቸው ካልሆነ እኔ ምን ላድርግ? በእውነት ነው የምላችሁ። በጣም ብዙ የሚወዳቸው ሰው አለ፣ ብዙ የሚያከብራቸው ሰው አለ። ስለዚህ እኔ ምን ማድረግ ነው ያለብኝ? ምንም ማድረግ አልችልም። እና እስኪ አሁን ለማንኛውም ብዙም ነገር የምሰራላችሁ አለኝ። ሰሞኑን ጠብቁ። በጣም አዳዲስ ነገር፣ በተለይ ደግሞ ለእናንተ የሚጠቅማችሁን ነገር፣ ያው ትምህርት እየተማርኩ ነው ብያችኋለሁ። ትምህርቴን እኔ የምማረውን ትምህርት ምርቃቴ ላይ ነው የምታዩት። ግን ደግሞ በቀላሉ ለእናንተ በተለይ በማይመች ቦታ ላይ ሆናችሁ ላላችሁ እህቶቼ ትልቅ የሆነ አጀንዳ ወይንም ደግሞ የስራ እድል አማራጭ ይዤላችሁ እመጣለሁ። ማክሰኞ ከደረሰ ቪዲዮ ማክሰኞ ጠብቁት፣ ካልደረሰ ደግሞ እሮብ ይፖሰትላችኋል። እናንተ ግን subscribe፣ share፣ like ማድረጋችሁ እንዳትረሱ። አሁን ወደ ሄለን እንሄዳለን፣ እንደውላለን። Hello.
Hello.
ሄለን።
አዎ።
እንዴት ነሽ?
ሰላም ነው።
አለሁልሽ። ደህና ነሽ?
አለሁ እግዚአብሔር ይመስገን። ማን ልበል?
እኔን እንኳን አታውቂኝም፣ እኔ ነኝ የማውቅሽ።
እሺ፣ ምን ነበር?
ባለፈው ላግኝሽ ብዬሽ ነበረ። በእናትሽ በጣም ብዙ ልጆች አግኛት አግኛት እባክሽ ሄለንን አምጪልኝ እያሉኝ ነው። ትተባበሪኛለሽ? ደውዬልሽ ነበረ። እንዲህ ነው ውይ እኔ እኮ በጣም ነው የሚገርመኝ ማለት ነው። ምን ልበላት ታዲያ? እንደዚህ ነው የምታደርጋችሁ። ደግመን እንደውልላትና ወይ ስልኬ ከሆነ ወይም ከሷ ከሆነ ደግሞ እናያለን። ፍላጎት አለ።
የደወሉላቸው ደንበኛ
የኔ ወዶች ፍላጎቷ ስላልሆነ ነው እንደዚህ የምታደርገው። እና እናንተ ብዙዎቻችሁ ሲያለቅሱ ምን ሲሉ ምናምን ምናምን ትጨነቃላችሁ። ግን አታስቡ፣ ስራ ነው። በተለይ ደግሞ ይህንን ስራ የምትሰሩ ልጆች ታውቁታላችሁ system ኡ ማለት ነው። እና ምንም ማድረግ አልችልም። እንግዲህ ስለ እሷ ጥያቄ በጣም የጠየቃችሁኝ ልጆች ካላችሁ ይሄ ለእናንተ ምላሽ ነው። ሰሞኑን በጣም ብዙ እኔ ቪዲዮ post አላውቅም፣ ግን ብዙ comment እያየው ስለነበር ነው ድጋሚ ማለት ነው እንደ አዲስ። በተለይ ደግሞ ከሀይሚ፣ እኔ በጣም ነው የማደንቃት ሀይሚዬን። ከሀይሚ ጋር ከተገናኘን ጀምሮ በቃ ሄለንን አግኛት፣ ሄለንን አግኛት፣ ሄለንን አምጭልኝ። በተለይ አንድ ልጅ በጣም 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 ብዙ ጊዜ ደጋግመሽ ስትጠይቂ ነበር ማለት ነው። እና ስለዚህ ይሄ ለእናንተ ምላሽ ነው ብዬ አስባለሁ። እንዳልኳችሁ ደግሞ ብዙ ልጆችን አግኝቻችኋለሁ። ነገር ግን ደግሞ አብዛኞቻቸው ስልክ አያነሱም። በጣም ብዙ ደጋግሜ ደውያለሁ። የብዙ ልጆች ስልካቸው አለኝ፣ ግን አሁን በሙሉ delete አድርጊያቸዋለሁ። ለምን ካላችሁኝ ሰው ሲያከብር ካላከበራችሁ ምንድን ነው? እና የኔ ውዶች ቤት ውስጥ አሁን ቁጭ ብዬ ነው ቪዲዮ የሰራሁላችሁ። ራሴንም አሞኛል። ዛሬ ስራ ቀርቼ ማለት ነው። ሙሉ ቀን ነው የምማረው። ስራ አላልኩም፣ ትምህርት ነው።
ትምህርት ሙሉ ቀን ነው የምማረው ከሳምንት ሳምንት ማለት ነው። ግን ትንሽ እረፍት ፈለኩኝና እኔ እረፍት አድርጌ ነው ለእናንተ ቪዲዮ የሰራሁት። ይሄ ምክንያቱም ብዙ ጊዜ ጥያቄ ስለነበር ይህን ጥያቄ መመለስ አለብኝ ብዬ ስላሰብኩኝ ነው የኔ ውዶች። ስለዚህ ቪዲዮ በጣም ለእናንተ የሚጠቅማችሁን ቪዲዮ ከሰሞኑ ይፖሰትላችኋል፣ ይዤላችሁ እመጣለሁ። ከተቻለም ደግሞ እንግዲህ ቪዲዮ ለመስራት በመሀል ቢያንስ በሳምንት አንዴ እንኳን ለመፖሰት እሞክራለሁ። የእናንተም ደግሞ አበረታችነት እንዳይለየኝ እላለሁ። አመሰግናለሁ። Bye bye።